እግዚአብሔር ላያደርግልን ምናልባት ሊያዘገይብን ወይም ላያደርግብን የሚችልባቸው የተወሰኑ ምክንያቶችን ነው የምናነሳው። አንደኛው እግዚአብሔር እንዲህ ሊያደርግ የሚችልበት ምክንያት የፍርዱ ጊዜ ገና ሆኖ እስኪደርስ ሊሆን ይችላል። እሱ የሚፈርድበት፣ እሱ ስራውን የሚሰራበት፣ የለመነውን ልመና የጠየቅነውን ጥያቄ መልሱን የሚሰጥበት ጊዜ እስኪደርስ ሊሆን ይችላል። ገና ሆኖ ሊሆን ይችላል። በእርሱ እውቀት በእርሱ ስሌት ገና ስላልተፈጸመ ሊሆን ይችላል። እግዚአብሔር አምላካችን አባታችን አብርሃምን እንዲህ ብሎታል። በኦሪት ዘፍጥረት ምዕራፍ 15 ቁጥር 16 ላይ በአራተኛው ትውልድ ግን ወደዚህ ይመለሳሉ፣ የአሞራውያን ኃጢአት ገና አልተፈጸመምና አለው። የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር አብርሃምን ከሀገሩ ያወጣው ከነዓን የምትባለውን አገር ዛሬ እስራኤል ፍልስጤም ያሉባትን ቦታ እሰጥሃለሁ ብሎ ነው። የተወለደበትን ያደገበትን አገሩን፣ ሰፈሩን፣ መንደሩን፣ ዘመድ አዝማዱን፣ ወዳጁን፣ ኑሮውን አስትቶ ያስወጣው ከነዓንን አወርሳለሁ ብሎ ነው። ግን ከነዓን ከደረሰ በኋላ እግዚአብሔር ምን አለው? አሁን አይደለም የምሰጥህ፣ ከአራት ትውልድ በኋላ ነው የምሰጥህ አለው። በጣም ይገርማል። አሁን እኛን እግዚአብሔር አንድ ነገር እሰጣቸዋለሁ ብሎ የያዝነውን ካስተውን ትተውና ብሎ፣ እስቲ እግዚአብሔር እናቆየውና አንድ ወዳጃችን እሱ ነገር ትተውና ብሎ የሆነ ነገር እንደሚሰጠን ተስፋ ሰጥቶን ቃል ገብቶልን ከዛ ሰውዬ ስንደርስ ግን እሰጥሃለሁ፣ ይሄን ይሄን እሰጥሃለሁ፣ ግን አሁን አይደለም ለልጅህ ወይ ለልጅ ልጅህ ነው ቢለን ምን ይሰማናል? ወይኔ ተታለልኩ ጉድ ሆንኩኝ አንልም? እግዚአብሔር አብርሃምን ከሀገሩ አስወጥቶ ወደዚህ ና ብሎ ከጠራ በኋላ ወነዓ ውስተ ሀገር ዘአነ አርእየከ፣ እኔ ወደማሳይህ ሀገር ና እሷን አወርሳለሁ አለው። ሲመጣ ግን አሁን አይደለም የማወርስህ አለው። ከአራት ትውልድ በኋላ ነው፣ ከነ ሙሴ በኋላ ነው ከነሱ ጀምሮ ምትወርሳት አለው። እንዲያውም ትውልዱ ሲቆጠር ስድስት ሰባት ይሆናል። ከአራት ትውልድ በኋላ ያለው ግብፅ እስራኤል ከመውረዳቸው ጊዜ ጀምሮ እግዚአብሔር ቆጥሮ ነው። ከዛ በፊት ወደ ግብፅ ስላልወረዱ ያን ሳይቆጥር ነው። ያዕቆብ፣ ሌዊ፣ ቀዓት፣ እንበረም፣ ሙሴ አምስተኛ ነው። ከአብርሃም ጀምሮ ከተቆጠረ ስድስት ሰባት ይሆናል። ስለዚህ እግዚአብሔር ለአብርሃም ምድረ ርስትን የሰጠው ለራሱ አይደለም። እሱማ አንዳች ስንዝር መሬት ሳይሰጠው መቀበሪያ መሬት እንኳን በገንዘብ ነው የገዛው። ታዲያ ለምንድን ነው እግዚአብሔር ያዘገየበት ነው? እግዚአብሔርን ያክል የተናገረውን የማያስቀር ጌታ አምላክ ና አወርስሃለሁ ብሎ ከጠራው በኋላ አሁን አይደለም የምሰጥህ፣ ከአራት ትውልድ በኋላ ነው። ዘር ወደ ግብፅ ወርደው በዛ ብዙ መከራ አይተው ከአራት ትውልድ በኋላ ወጥተው ያኔ ነው የማወርስህ አለው። ለምን? ምክንያቱም እዛው ገልጾታል እግዚአብሔር ለአብርሃም፣ እጸንሖ ለአሞሬዎን እስከ ይትፌጸም ኃጢአቱ። የከነዓን ዋናው ገዢ አሞሬዎን የተባለው ስርወ መንግስቱ የአሞሬዎን ነው፣ dynasty ው ማለት ነው። እና አሞሬዎንና ዘሩ ህዝቡ ኃጢአታቸው እስከሚፈጸም ድረስ ተገቢው ፍርድ የሚሰጥበት ጊዜ፣ ኃጢአታቸው ፍርድ የሚካሰስበት፣ ተካሶም ደግሞ ተገቢውን ፍርድ የሚያገኝበት እኔ የማውቀው ጊዜ እስከሚደርስ ድረስ እስከዛ እነዚህን ከነዓናውያንን አላጠፋም። ያለ ጊዜው ፈርጄ ስለማላጠፋ እስከዛ ያንተ ዘር በምድረ ግብፅ በስደት በመከራ ይኖራል ነው ያለው። ጊዜው ሲደርስ የአሞሬዎን እና የዘሩ ኃጢአታቸው መስፈሪያው ሲሞላ እግዚአብሔር የኃጢአታቸው ልክ ፍርዱን የሚያወርድበት ከሰማይ ፍርዱን ጎትቶ የሚያወርድበት ጊዜ ሲደርስ ያን ጊዜ እስራኤልን ከግብፅ በተአምራት ባህር እየከፈለ፣ ጠላት እየገደለ፣ መና እያወረደ፣ አለት እየመታ፣ ውሃ እያፈለቀ፣ ጠላቶቻቸውን በድንጋይ ናዳ በድንጋይ በረዶ እያጠፋ ከነዓንን አወረሳቸው። ያኔ እግዚአብሔር የፍርድ ጊዜው ሲደርስ ከነዓናውያን እግዚአብሔር በአንድም በሌላ መንገድ ተበቅሎ አጥፍቷቸዋል። ጨርሶ ባያጠፋቸውም አብዛኞቹ ግን ጠፍተዋል። አሁን ሁለት ነገሮችን እንመልከት። እግዚአብሔር አሞሬዎን ኃጢአቱ ሲሰራ ከነዘሩ ማለት ነው ታግሷል። የአሞሬዎን ማለት የከነዓናውያን ኃጢአት እጅግ በጣም ብዙ ነበረ። ባጭሩ ከነዓናውያን ሌላው ቀርቶ ሰውን ለጣዖት የሚሰዉ ነበሩ። ሰውን ያርዱ ነበረ። የሰው ደም ነበር የሚገብሩት። ወላጆች ልጆቻቸውን ሳይቀር ይገብሩ ነበረ። እንግዲህ ከልጅ በላይ የሚያሳሳ ምን አለ? ከወላጅስ አንጀት በላይ ርኅሩህ ምን አለ? ግን ፍቅረ ጣዖት ይሄን ያክል ያስጨክናል። ወላጆቻቸው ዓይናቸው እያየ ልጆቻቸውን አርደው ደሙን ሞሎክ ለተባለ እና እሱን ለመሳሰሉ ጣዖታት ይሰዉ ነበረ። ሰው ይታረድ ነበር ለጣዖት ለሰይጣን። እግዚአብሔር አየ። 400 ዓመት ያክል ታገሳቸው። አሁን 400ውን ዓመት እግዚአብሔር የታገሰበትን ዘመን ስናየው እግዚአብሔር የማይፈርድ ዝም ያለ ግድ የሌለው የንጹሐን ደም በተለይ የሕፃናት ደም መፍሰሱ መሰዋቱ ግድ የሌለው ሊመስል ይችላል። ግን እግዚአብሔር የሚፈርድበት ጊዜ ስለነበረ ነው። አብርሃምን እንኳን ያስጠበቀው የእነዚህ ሰዎች ኃጢአታቸው የጽዋው ፍርድ ወይም የፍርዱ ጽዋ እስኪሞላ ድረስ ነው። ኃጢአታቸው ተገቢውን ቅጣት የሚያገኝበት ጊዜ ሲደርስ ደግሞ እግዚአብሔር በእስራኤላውያን አማካኝነት ቀጣቸው፣ አጠፋቸው፣ ብዙዎቹን አጥፍቷቸዋል። በመጽሐፈ ኢያሱ ላይ እንደምናገኘው መጽሐፈ ኢያሱ ምዕራፍ 10 ላይ ለምሳሌ ኢያሱ ይዘምታል። እግዚአብሔር በኢያሱ በእስራኤላውያን ጦር ብቻ ሳይሆን ከሰማይ የድንጋይ በረዶ እያወረደ ሁሉ ያጠፋቸው ነበር። አሁን እግዚአብሔር መታገሱን ስናይ በአንድ በኩል የማይፈርድ ይመስላል። በሌላ በኩል ደግሞ አሁን እግዚአብሔር ለእስራኤላውያን አግዞ ከእስራኤላውያን ጋር ሆኖ በእስራኤላውያን አማካኝነት ከነዓናውያንን ከሰማይ የድንጋይ በረዶ እያወረደ ሲያጠፋቸው እግዚአብሔር ለከነዓናውያን ያደላባቸው ከእስራኤል ጋር ደግሞ አላግባብ የቆመ ይመስላል። አይደለም፣ አይደለም። የመፍረጃው ጊዜ ስለደረሰ ነው። አሞሬውንና ዘሩን 400 ዓመት ያክል ታግሶ የማይመለሱ ስለሆኑ አሁን ያ የተጠራቀመው የንጹሐን ደም ፍርዱን የሚያገኝበት ጊዜ ስለደረሰ ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር እኛ ስለ ቸኮልን ብቻ አለ ጊዜው አይፈርድም። እኛ ዝም ስላልንም ደግሞ መፍረዱን አይተውም። በእርግጥ የሰው ድርሻ አለው፣ ይሄ ሳይዘነጋ። ስለዚህ እግዚአብሔር ምናልባት እየለመን ነው እንኳን እየወተወት ነው፣ ግን ምንም እንኳን እኛ አብርሃምን እንኳን ብሎን እሰጣችኋለሁ አደርግላችኋለሁ ብሎ ቃል እንኳን ቢገባ ግን እነዛ የሚፈረድባቸው አካላት ተገቢ የሆነ የፍርዱ ጽዋ እስኪሞላ ድረስ ይታገሳል። እግዚአብሔር አንድ ሰው የሚሰራውን ኃጢአት ቀድሞ ስላወቀ ገና መስራቱ በተግባር ሳይፈጸም አይ መስራቱ አይቀርም ኃጢአቱን እንደሚሰራው እኔ ያውቀዋለሁ ብሎ አይፈርድም። እንደምናውቀው ይሁዳን ማን እንደሆነ እያወቀ ይሁዳ በተግባር ኃጢአቱን እስኪገልጽ ድረስ ጌታችን አልፈረደበትም፣ አላስወጣውም። እግዚአብሔር ማወቁን ለፍርድ የማይጠቀም አምላክ ነው። ስለዚህ ከዚህ የተነሳ እግዚአብሔር የሚታገስበት አጋጣሚ ጊዜ ይኖራል። ግፍ ቢበዛም ብዙ አስቸጋሪ ነገሮች ቢኖሩም ግን ያ የፍርዱ ጽዋ እስኪሞላ ድረስ እኛ እንቸኩላለን፣ እግዚአብሔር ደግሞ ያን እየጠበቀ ይሆናል። በራእየ ዮሐንስ ምዕራፍ 6 ቁጥር 9 እስከ 11 ላይ በሰማዕትነት የተገደሉ ቅዱሳን በአጸደ ነፍስ ሆነው አምላካቸውን እስከ መቼ ድረስ አትበቀልም ብለው ለምነው ጠይቀው ነበር። በአጸደ ነፍስ ሕያዋን ናቸውና በአጸደ ነፍስ ሆነው በዚህ ዓለም የሚሆነውን እሱ በገለጠላቸው መጠን ያውቃሉና እና እንዲህ ብለው ለመኑ። እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ እስከ መቼ አትበቀልም አሉ። የተወደዳቸው እግዚአብሔር ቤተሰቦች፣ ቅዱሳን እግዚአብሔርም ለሚፈሩ ሰዎች ይጸልዩላቸዋል። ምሕረቱም ደጅ ለሚጠኑ ይጸልዩላቸዋል፣ ይማልዱላቸዋል፣ ይለምኑልናል። በአንጻሩ ደግሞ ለአመፀኞች፣ ክርስቲያኖችን ለሚያሳድዱ፣ የክርስቲያኖችን ደም በግፍ ለሚያፈሱ፣ በሰው ላይ ክፉ በሚያደርጉ ላይ ደግሞ ይጸልዩባቸዋል። ቅዱሳን ዝም ብለው ማረው እያሉ ብቻ የሚጸልዩ አይደለም። አያችሁ፣ እንደነሱ ሰማዕት ሆነው የሰማዕትነትን አክሊል የሚቀዳጁ እግዚአብሔር የሚያውቃቸው እነሱ ግን የማያውቋቸው አሉ። ስለዚህ እግዚአብሔር እነዛ ሰማዕታት የሚሆኑት በአክሊል በክብር እስኪወለዱ ድረስ ማለትም በመከራ አልፈው ወደ ክብር እስኪሄዱ ድረስ ይታገሳል። ለምን? ቀድሞ ቢፈርድ ቀድሞ እነዛን ያረፉትን በሰማዕትነት ያረፉትን መከራ ያደረሱባቸውን የገደሏቸውን እግዚአብሔር ቀድሞ እርምጃ ቢወስድባቸው ከዛ በኋላ የሚመጡት ሰማዕታት ያን ዕድል አያገኙም። ስለዚህ እግዚአብሔር እሱ ባወቀ እሱ ዓለም ከመፈጠሩ አስቀድሞ የሚያውቃቸው ሰማዕታት የሚሆኑ ስላሉ እነሱ የሰማዕትነት ጽዋቸውን እስከሚጎነጩ ድረስ ይታገሳል። እኛ ደግሞ ያን ስለማናውቅ እስከ መቼ ድረስ አትፈርድም እንላለን። እግዚአብሔር ደግሞ በሰማዕትነት የሚወለዱ ስላሉ እነዛ ተወልደው እስከሚፈጸሙ ድረስ ይጠብቃል፣ ይታገሳል። ስለ ምርቱ ሲል ገበሬ ስለ ምርቱ ሲል ገለባውን ይታገሳል፣ ምርቁን ይታገሳል፣ አሰሩን ይታገሳል። ከዛ ፍሬ አላ፣ ከዛ ገለባ አላ። ማዕድን የሚያወጣ ባለሙያ ወይም ማዕድን አውጪ ሰው ከዛ ብዙ ጭቃና አፈር የሚያገኘው ወርቅ ወይም መዳብ ወይም የሆነ የከበረ ማዕድን ካለ አፈሩን ይታገሳል፣ አፈሩን ይሰበስባል፣ አፈሩን ያቀልጣል፣ አፈሩን ያቦካል ወዘተርፈ። አፈሩን በራሱ ፈልጎት አይደለም፣ ከዛ የሚያወጣው ማዕድን ስላለ ነው። እግዚአብሔርም በሰማዕትነት ነጥረው የሚወጡ እሱ የሚያውቃቸው ወዳጆቹ ስላሉ እነሱ እስከሚፈጸሙ ድረስ ይታገሳል።
እኛ ዝም ያለ ይመስለን ይችላል። እኛ እግዚአብሔር የዘነጋ የማይፈርድ የተወን ሊመስለን ይችላል። ግን እግዚአብሔር ደግሞ ለበለጠ ለመልካም ነገር ነው እንደዛ የሚያደርገው። ለምሳሌ እናቶቻችን የምትጋግሩት ድፎ ዳቦ በዛ በላይም እሳት በታችም እሳት ይነድበታል። ይሄን የማያውቅ ሰው ለምንድን ነው በእሳት የሚቃጠለው? እህል አይደል እንደዚህ ሊል ይችላል። አለ ጊዜ ቢወጣ ዳቦ መልኩም አያምርም፣ ጣዕሙም አይጣፍጥም። ስለዚህ ተገቢ በሆነ ጊዜ ውስጥ ያልፋል በእሳቱ። በትክክለኛው ጊዜ ባለሙያ ሴት ከዛ ስታወጣው ለዓይንም ለማየት ደስ የሚያሰኝ ለመብላትም የሚጣፍጥ መዓዛውም የሚያውድ ይሆናል። እግዚአብሔርም እንደዚህ ነው። ወዳጆቹ እንዲህ ባለ በአማረ የሰማዕትነት ክብር እስኪገለጡ ድረስ ጥቂት ጊዜ በመከራው እስኪያልፉ ዝም ይላል። የሌለ ይመስል ዝም ይላል። በመከራ ውስጥ እንዲያልፉለት ነው። አዎ ከኋላም አለ ከፊትም አለ እያበረታታ አይዟችሁ ይላል። በዛ አልፈው ለክብር እንዲበቁለት ነው። ይሄን ላልተረዳ ሰው ግን እግዚአብሔር ወዳጆቹን የተዋቸው ፍጥረቱን የተወ እንዲህ ሊመስላቸው ይችላል። ስለዚህ አንዱ እግዚአብሔር የሚታገስበት ምክንያት እርሱ ባወቀ እንዲህ ላለ ለበለጠ ምክንያት እሱ የሚፈርድበት ጊዜው እስኪደርስ ድረስ በዛ ውስጥ የሚወለዱ ጻድቃን ሰማዕታት ስላሉ ነው። ዛሬ በዓለማችን ብዙ ቅዱሳን እየተገኙ ነው። ብዙ ሰማዕታት እየፈሩ ነው። በኢትዮጵያ በየቦታው ዛሬ ብዙ ሰማዕታት እያገኙ ነው። በዝቋላ ብዙ ሰማዕታት አግኝተናል። በየቦታው ብዙ ሰማዕታት እየተገኙ ነው። አዎ ይሄ በእግዚአብሔር ትዕግስት ምክንያት ነው። መከራው ቢቀር እነዚህ ሰማዕታት ላይገኙ ይችላል። ስለዚህ እግዚአብሔር ስለበለጠው ምክንያት ብሎ ይታገሳል። እኛ ደግሞ ያን ትዕግስቱ ምናልባት እንደ ዝምታና እንዳለመስማት ችላ እንደማለት እንደመተው ልንቆጥረው እንችላለን። ሁለተኛው እግዚአብሔር የሚታገስበት ምናልባትም የሚዘገይበት በእኛ አረዳድ ምክንያት የልመናችን ውጤት የማይጠቅመን ሲሆን ነው። ምንለምነው ነገር የማይጠቅመን ሲሆን እግዚአብሔር ሊዘገይም ጨርሶ የለመነውንም ላያደርግልን ይችላል። የማይጠቅመን ከሆነ ሰጥቶን ከምንጎዳ ቢከለክለን ስለሚጠቅመን ይህን የመሰሉ ብዙ ነገሮች አሉ በቅዱስ መጽሐፍ። በማቴዎስ ወንጌል ምዕራፍ 20 ከቁጥር 20 እስከ 22 ላይ የዘብዴዎስ ልጆች የዮሐንስ ወንጌላዊና የያዕቆብ ወንጌላዊ እናት ወደ ጌታችን ቀርባ የለመነችውን ጸሎት ወይም ልመና ብዙዎቻችን እናስታውሳለን። እባክህ እባክህ ወደ ኢየሩሳሌም ለወጣ ነው ሲል ያው በቃ ሊነግስ ነው፣ ስለዚህ ቀድሜ ቦታ ሳይያዝ ልለምን ለልጆቼ ብላ፣ ያው እናት ለልጇ መቼም ክፉ አታስብም። ስለዚህ እባክህ ልጆቼ በኢየሩሳሌም ስትነግስ አንዱ በቀኝ አንዱ በግራ ባለሟሎች ይሁኑ ይንገሱ፣ ቀኛዝማች ግራዝማች ወይም የሆነ ከፍተኛ ቦታ ስጥልን ማለቷ ነው። እና በዚህ ጊዜ ጌታችን ምን አለ? ኢየሱስ ግን መልሶ የምትለምኑትን አታውቁም። ምክንያቱም ጌታችን የሚነግሰው በመስቀል ላይ ነው። እንደ ምድራውያን ሰዎች በምድራዊ ዙፋን አይደለም። ዙፋኑ መስቀል ነው። እጆቹ ተዘርግተው ስጋው ተቆርሶ ደሙ ፈሶ በመስቀል ላይ ነው የሚነግሰው። መስቀል ዙፋኑ ነው። ስለዚህ ምን ብላ ነው የለመነችው ማለት ነው? አንተ ስትሰቀል ልጆቼ በቀኝና በግራ እንደተሰቀሉት እንደ ፈያታዊ ዘጸጋምና እንደ ፈያታዊ ዘየማን እንደ ጥጦስና እንደ ዳክርስ ይሁኑ ይሰቀሉ ማለቷ ነው። የምትለምኑትን አታውቁም ያላት ጌታችን ለዚህ። ስለዚህ ሳታውቀው ጥሩ አደረግኩ ብላ ሹመት ሽልማት የተለመነች መስላ ወይም መስሏት፣ እሷ ግን የለመነችው ሞትን፣ ያውም የስቅላት ሞትን። እንዲያው እንደ ፈያታዊ ዘየማን እንኳን ይሁን ቀድሞ ገነት ገብቷል። እንደ ፈያታዊ ዘጸጋም መሆን ምን ይጠቅማል? ተሰቅሎ መሞቱ ብቻ ሳይሆን አልተጠቀመም። በዛ በተሰጠው እድል አልተጠቀመም። ስለዚህ የለመነችው ለልጆቿ ሳታውቀው ሞተ ስጋ ሞተ ነፍስ ነበር ማለት ነው። በተለይ ለአንደኛው የተወደዳቸው የእግዚአብሔር ቤተሰቦች፣ እኛም ምናልባት እንደዚሁ ሳናውቀው ለእኛ የሚጠቅመን ነገር መስሎን ግን የሚጎዳንን ለምነን ሊሆን ይችላል። ያልፈጸመልን ያዘገየው ወይም ያስቀረው አባት ነዋ። አይ ከለመኑኝ የራሳቸው ጉዳይ እንኩ ልስጣችሁ አይልም። የሚጠቅመን ከሆነ ሳንለምነውም ይሰጠናል። የሚጎዳን ከሆነ ግን ለምነነውም ላይሰጠን ይችላል። እንደማይሰጠን ስለሚያውቅ አባት ነው። አባት ለልጁ የማይጠቅመውን አያደርግም። እናት ለልጇ ቢያለቅስ ይሻላል እንጂ መርዝ ልጠጣ ስላለ ቢያለቅስ ይሻለዋል እንጂ አይ ከሚያለቅስብኝ ብላ መርዝ አትሰጠውም። እናት ናት፣ እንዴት አድርጋ። እግዚአብሔርም ከዚህ የተነሳ የማይፈጽምልን ልመናዎች ሊኖሩ ይችላሉ። ቅዱስ ጳውሎስም በሁለተኛ ቆሮንቶስ ምዕራፍ 12 ከቁጥር 7 እስከ 9 ላይ እንደጻፈው ተውህበኒ ሰይጣን ዘይደጉጸኒ፣ ጎን ጎኔን የጎን ውጋት የሚያም ሕማም ተሰጠኝ ይላል። በትክክል የቅዱስ ጳውሎስ ይሄ ሕመም ምን እንደሆነ እሱም አልገለጸውም። መተርጉማን የተለያዩ ሀሳቦች አላቸው። ዞሮ ዞሮ ሕማም ነው፣ በቃ የማይመች ነገር ነው እና ይሄ የሚወጋኝ የጎን ውጋት ከኔ እንዲወገድ ጤና እንዲመለስ ሕማሙ፣ ደዌው፣ ውጋቱ እንዲወገድ ሶስት ጊዜ ጌታን ለመንኩት ይላል። ሶስት ጊዜ መለመን ማለት አንድ ጊዜ እባክህ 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 ማለት አይደለም። ልክ ሶስት ጊዜ ሱባኤ እንደ መግባት ማለት ነው። የሆነ ጊዜ ልክ እንደ ሱባኤ አጥብቆ ጸለየ፣ መልስ የለም። ደግሞ ሌላ ጊዜ ሁለተኛ ጊዜ ጸለየ፣ እባክህ ይህንን ሕመም ደዌ ያስወግድልኝ፣ መልስ የለም። ደግሞ ሶስተኛ ጸለየ፣ መልስ የለም። እንዲህ እባክህ እንጂ ሲል በዚህ ጊዜ ራሱ ምን አለው ባለቤቱ? ደዌውን ልወስድልህ እችላለሁ፣ ግን ደዌውን ከወሰድኩት ምኑን አብሬ እወስዳለሁ አለው። ጸጋዬን አብሬ እወስዳለሁ። የእኔ ጸጋ የሚገለጠው በደዌ ነው። ስትታመም ነው የምትበረታው። የሚጠቅምህ እንደዛ ነው። በሙሉ ኃይል፣ በሙሉ ጉልበት፣ በሙሉ ጤና ሆነ ብታገለግል አይጠቅምህ። ምን ያውቃለሁ እህ እያልክ እያመመህ ወደ ውስጥ እያዳመጥክ እንዲህ ባለ ብታገለግል ነው ጸጋዬ ከአንተ ጋር የሚሆነው። ምረጥ፣ ወይ ጤናህን ወይ ጸጋዬን አለው። ኧረ እንደዚህ ከሆነማ ያላንተ ጸጋማ እኔ ምን ቁም ነገር አለኝ? ኧረ እንዲህ ከሆነ እንኳን ውሰድልኝ ልል በደዌ እመካለሁ፣ በደዌው ደስ ይለኛል አለ። የተወደዳችሁ የእግዚአብሔር ቤተሰቦች፣ ጤና እንድንሆን ሱባኤ ገብተን ሊሆን ይችላል። ጠበል ለጠበል ዙረን ሊሆን ይችላል። አባቶችን ገዳማውያን አስጸልየን ሊሆን ይችላል። ግን ጤናችንን ካልሰጠን፣ ደዌው ካልተወገደ ይጠቅመናልና አመስግነን እንቀበል። በእውነቱ አዎ፣ ማንም ሰው ደዌ ህመምን አንወድም። ጠባያችን እንደዛ ነው። ፈልገው የሚያመጡ ይኖራል። እሱ ሌላ ጉዳይ ነው። ተገቢ የሚሆንበትም የማይሆንበትም ጉዳይ አለ። ግን ሰዎች ነንና ብዙዎቻችን ሲያመን አንወድም። ግን ጸጋውን የሚሰጥበት ወይም የሚያስጠብቅበት ምክንያት አድርጎልን ሊሆን ስለሚችል እንደ ቅዱስ ጳውሎስ በአኮቴት እንቀበል። በዚህ ምክንያት ከእግዚአብሔር የሚለዩ አንዳንድ አሳዛኝ ሰዎች አሉ። አይ ብሎ እግዚአብሔር አላዳነኝም ብለው ከቤተክርስቲያን የሚወጡ ሰዎች አሉ። እንዴ ለምን ክብርህን ትተህ ትወጣለህ? ለምን መስቀልህን ጥለህ ትወጣለህ? እንደ ቅዱስ ጳውሎስ ጸጋው በዚህ መንገድ እንድታገኝ የምታገኝበት መንገድ ሆኖ እስከሆነ፣ እንደ ቅዱስ ጳውሎስን እኮ ስላልወደደው አይደለም ልመናውን ያልሰማው፣ ስለወደደው ነው እንጂ፣ እንዴ ስለወደደው ነው የሚጠቅመውን ያደረገለት። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች፣ ልመናችን የማይጠቅመን ከሆነ እግዚአብሔር ላይሰጠን ይችላል። ጤና ቢሰጠን በጤናችን የምናደርገውን ነገር ወይም ደዌው በመወገዱ እና ጤነኛ በመሆናችን የሚቀርብንን ጸጋ የሚያውቀው እሱ ነው። ጤነኛ ብንሆን እኮ የምናጠፋውን አናውቀውም። ወይም ያ ደዌ ቢወሰድብን የምናጣውን አናውቀውም። ይህን የሚያውቀው እግዚአብሔር ነው። በእሱ መታመን ያለብን ለዚህ ነው። አለዛ እኮ በራሳችን መታመን ነው። እኔ ባልኩት ብቻ ይሁን ካልን እኮ በእውነት አምላኩ እሱ ሳይሆን እኛ እየሆን እንዳይመስላችሁ። የተወደዳችሁ እግዚአብሔር ቤተሰቦች፣ አንዱ ወደ አንድ አባት ሄዶ እባክዎ አባቴ እንደ ልቤ የሆነ አባት ፈልጉልኝ አላቸው። እና አባት በልባቸው ስቀው ዝም አሉ። ደግሞ ሌላ ጊዜ መጣና እንደ ልቤ የሆነ አባት ፈልጉልኝ እኮ አልኩ፣ እባክዎ እፈልጋለሁ አለ። አሁንም በውስጣቸው ስቀው ዝም አሉት። አልገባውም ሰውየው። ሌላ ጊዜ መጣና አባቴ በቃ ምን ማለት ነው? እኔ ስንቴ ነው የምለምነው? እባክዎ በጣም ያስፈልገኛል፣ እንደ ልቤ የሆነ አባት ፈልጉልኛል። እንዲህ እንደ ልቤ የሆነ አባት ከሆነ የምትፈልገው አባቱ አንተ ነህ እሱ አሉት። ሁሉም ነገር እኛ እንዳልነው የሚሆን ከሆነ አባቱ እኮ እኛ ነን ማለት ነው። መሪው እኮ እኛ ነን ማለት ነው፣ እሱ ሳይሆን። ስለዚህ እግዚአብሔር ከሆነ አምላካችን እሱ የሚሰጠንን በአኮቴት እኛ ባንረዳውም ባይመስለንም አንዳንዴ ከምንለው ተቃራኒ እንዲሆን እግዚአብሔር ምክንያት አለው፣ ለመልካም ነው ይጠቅማል ብለን ካልተቀበል እሱም በእውነት እያመለክነው ነው ማለት ይቻላል። እንዲህ አምላክ ከሆንኩ መፈራቴ የት አለ፣ አባት ከሆንኩ መወደዴ የት አለ እንዳለው ነው። ስለዚህ አንድ ነገር ለምነን ካልተፈጸመልን እንዲህ ባለ ነገር መረዳት ተገቢ ነው። የተወደዳችሁ እግዚአብሔር ቤተሰቦች፣ ምናልባት ጤና ብንሆን የምናጣውን ነገር አናውቀውም፣ የምናጠፋውንም አናውቀውም። ሕዝቅያስ የተባለው ንጉሥ ከደጋጉ ነገስታት ከሶስቱ ከዳዊትና ከኢዮስያስ ጋር ሶስተኛው ሕዝቅያስ ነው። በጣም ከደጋግ ነገስታት ወገን ነው። ግን ትሞታለህ ተብሎ 15 ዓመት በጸሎት ተጨመረለት። 15 ዓመት ከተጨመረለት በኋላ የወለደው ምናሴ የተባለው ልጅ ግን ለእስራኤል በተለይ ለደቡቡ ለይሁዳ መማረክ ዋናውን ትልቁን አሳዛኝ ሚና የተጫወተው ሕዝቅያስ እድሜ ከተጨመረለት በኋላ በዛ 15 ዓመት ውስጥ የወለደው ምናሴ ነው። ምናሴ አሁን ወደዛ ዝርዝር ታሪክ አንገባም። እስራኤላውያን ደቡቡ ማለት ነው፣ ኃጢአታቸው እጅግ በዝቶ በኋላ የተነሳው ኢዮስያስ የተባለው ደገኛ ንጉሥ እንኳን ያለ ማስተካከል ቢወጣ ቢወርድ ብዙ ብዙ ተጋድሎ ቢያደርግም እግዚአብሔር ግን ምናሴ ስላፈሰሰው ንጹሕ ደም ስላጠፋው ጥፋት ምክንያት አንተ ኢዮስያስ ምንም ደግ ብትሰራ ቁጣዬ አይመለስም፣ እስራኤል እንደተማረከ ይሁዳም ይማረካል ብሎ እግዚአብሔር ያን ሁሉ ልመና እንዳይቀበል ያደረገው የምናሴ ኃጢአት ነው። ሁለተኛ ነገሥት ምዕራፍ 23 ከቁጥር 24 እስከ 27 ላይ ነገር ግን ምናሴ ስላስቆጣው ነገር ሁሉ እግዚአብሔር በይሁዳ ላይ ከነደደው ከታላቁ ቁጣ ትኩሳት አልተመለሰም ይላል። እግዚአብሔር እንዲህ ከመሆን ይሰውረን። በእውነቱ በበደላችን አሁንም ከታላቅ ቁጣው አልተመለሰም የሚል ቃል እንዳንሰማ እግዚአብሔር ገጸ ምሕረቱን ይመልስልን። በእውነቱ ወደዚህ ያመጣው የሌሎቹ የሕዝቦቹም ያም ኃጢአት ቢኖርም ግን ዋናው ምናሴ ነው። እና ምናሴ ደግሞ ሕዝቅያስ በዚህ በ15 ዓመት ተጨማሪ ዕድሜው የወለደው ነው። ስለዚህ ዕድሜ ቢጨመርልን፣ ምናልባት ጤና ቢሰጠን ወይ እግዚአብሔር የከለከለን ነገር ቢሰጠን ለራሳችንም ለህብረተሰብም ምን ዕዳ ጥለን እንደምናልፍ አናውቀውም። ስለዚህ እግዚአብሔር ያን ያልሰጠን ለራሳችንም ለሌላው የሚተርፍ ዕዳ ውስጥ እንዳንገባ ሊሆን ይችላል። ንጉሥ ቴዎዶሲዎስ ዘይንእስ ልጅ አልነበረውም። በዚህ ከ408 እስከ 450 ዓመተ ምህረት የነገሰው በቁስጥንጥንያ ማለት ነው። እና ንጉሥ ቴዎዶሲዎስ ታናሹ ማለት ነው። ልጅ ስላልነበረው ልጅ እንዲሰጠው ብዙ ለምኖ ነበረ። ወደ ገዳማውያን አባቶችን መልእክተኞችን ደጋግሞ ልኮ ነበረ። ያው ንጉሥ መቼስ መንበሩን የሚወርስ ልጅ ይፈልጋል። ንግስናው ስርወ መንግስቱ እንዲቀጥል መቼም ማንም ወላጅ ልጅ ይፈልጋል። ማንም በትዳር ያለ ነገስታት ደግሞ እንደዚሁ። እና ወደ ገዳማውያን አባቶች መልእክት ልኮ ነበረ። በግብፅ ወደ ነበሩ ታላላቅ ገዳማውያን አባቶች ከነዛ አንዱ አባ ቢስዱራ የተባለ ታላቅ አባት ወደ ንጉሱ ወደ ቴዎዶሲዎስ መልእክት እንዲህ ብሎ ላከበት። ቴዎዶሲዎስ መልእክት ልኮ ጸልዩልኝ ልጅ እንዳገኝ ብሎ ስለነበረ መልሱን አባ ቢስዱራ እንዲህ ብሎ ላከለት። ከአንተ በኋላ ከሚመጡ ሃይማኖት ለዋጮች ጋር የሚተባበር እንዳይሆን እግዚአብሔር ልጅ ሊሰጥህ አልወደደም አለ። እግዚአብሔር ምን አለው ቴዎዶሲዎስን በአባ ቢስዱራ አድሮ ልጅ ሊሰጥህ አልወደደም። ለምን? ከአንተ በኋላ ሃይማኖት ለዋጮች ይነሳሉ። ስለዚህ ልጅ ከእነሱ ጋር ተባብሮ ሃይማኖት ለዋጭ ይሆናል። እግዚአብሔር ደግሞ አንተን ስለሚወድ ልጅ እንዲህ ባለ ግብር እንዲሳተፍ ስላልፈለገ ልጅ አልሰጥህም አለው። ይህን ሰምቶ ተጽናና። ከሆነ ጊዜ በኋላ ግን ያ እወደድ ባዮች ሞልተዋል። መቼም የባለስልጣናት አንዱ ፈተና ወይም ትልቁ ፈተና እወደድ ባዮች ናቸው። እባክህ ሌላ ሚስት አግባና ልጅ ውለድ እያሉ ጎተጎቱት። በዚህ ጊዜ አይ በግብፅ ያሉ ገዳማውያን አባቶችን ሳላስፈቅድ ሳልጠይቅ ወደዚህ ነገር አልገባም ብሎ አሁንም መልእክተኞችን ላከ። ሲልክ አባ ቢስዱራ የተባለው ታላቅ አባት መጀመሪያ መልስ የሰጠው አሁን አርፏል። አሁን እነዛ መልእክተኞች ሄደው እነዛን አባቶች ከንጉሱ መልእክት ይዘናል እንዲህ እንዲህ ሲሏቸው እነዛ ገዳማውያን አባቶች የንጉሱን መልእክት ወስደው አባ ቢስዱራ ከተቀበረበት ከመቃብሩ ላይ ጣሉት። በዛን ጊዜ አባ ቢስዱራ ከመቃብር ተነስቶ ይላል እንዲህ አላቸው። አባ ቢስዱራ ከመቃብር ተነስቶ ከሃይማኖት ለዋጮች ጋር አንድ በመሆን ራሱን እንዳያረክስ እግዚአብሔር ልጅን እንደማይሰጠው ንጉሱን ንገሩት ብያችሁ አልነበረምን? አሁንም 10 ሴቶችንም ቢያገባ እንኳ እግዚአብሔር ልጅን አይሰጠውም ብሏቸው ተመልሶ አረፈ ይላል። የእግዚአብሔር አምላካችን ስም የተመሰገነ ይሁን። ይህን መልእክት ወስደው ለንጉሱ ነገሩት። ከዛ በኋላ ንጉሱ በዚሁ ሀሳብ ጸንቶ ልጅ ሳይወልድ ሞተ።